If the world governments do nothing, what will you do?
We have to protect ourselves.
The war and the aggression since 1967.
በመካከለኛው ምስራቅ የሰፈነው ሰላም ከእስራኤል ወሳኝ ድል ከሆነው ከ6 ቀናት ጦርነት በኋላ ብዙም አልዘለቀም። በአረብ ሀገራትና በእስራኤል መካከል የነበረው ሽኩቻ፣ በተለይ ግብጽ ከእስራኤል ጋር የነበራት እሰጥ አገባ ቀጣይነት ያለው ጦርነት ወለደ። በፈረንጆቹ አቆጣጠር በ1973 እንደ አውሮፓውያን አቆጣጠር በእስራኤልና በግብጽ በሶሪያ መካከል ግዙፍ ጦርነት ተከሰተ። እስራኤላውያን ይህን ጦርነት ዮም ኪፑር ጦርነት ብለው ይጠሩታል። በተጨማሪም የጥቅምት ጦርነት፣ የረመዳን ጦርነት ወይም አራተኛው የአረብ እስራኤላውያን ጦርነት በመባል ይታወቃል። ይህ ጦርነት የአረብ የእስራኤልን የፖለቲካ አሰላለፍ በመቀየር እስካሁን ተጽዕኖን ያሳየ ጦርነት ነው። በዘመናዊ መካከለኛው ምስራቅ ታሪክ ውስጥም በጣም ደም አፋሳሽ በሆነው ይህ ጦርነት ሁለቱም ወገኖች አስከፊ ሽንፈቶችንና ታምራዊ ድልን ተመልክተዋል። በዛሬ ዝግጅታችን በርካታ የሚባል የግብጽ፣ የእስራኤል፣ የሶሪያ ወታደሮች ሕይወትን ያስገበረው ድንገተኛው በእስራኤል ላይ የተከፈተው የዮም ኪፑር ጦርነት ወይም የረመዳንን ጦርነት እንመለከታለን። አብረውን ይቆዩ። የዚህ ጦርነት አጀማመርን ከስር መሰረቱ ስንመለከተው በ1948 የእስራኤል መንግስት ከተመሰረተበት ጊዜ አንስቶ ብዙ ውጊያዎችን፣ ጦርነቶችን፣ ቀጣይነት ያለው ስምምነት አልባ ውይይቶችን ከአረብ ሀገራት ጋር አድርጓል። በተለይ ደግሞ ከዮም ኪፑር ጦርነት በፊት ከግብጽ ጋር ተደጋጋሚ አራት ጦርነቶችን የእስራኤል መንግስት በ20 ዓመታት ውስጥ አካሂዷል። እነዚህም በ1948 የአረብ እስራኤል ጦርነት፣ በ1956 የስዊዝ ጦርነት፣ በ1967 የስድስት ቀናት ጦርነትና በ1969 እስከ 1970 ድረስ የቆየው War of Attrition ወይም የማዳከም ጦርነቶች ይገኛሉ። በ1967 በተካሄደው የስድስት ቀን ጦርነት ወቅት ግብጽ በሲና በረሃ ላይ ታንኮችን አሰልፋ እስራኤልን ስትዋጋ የእስራኤል አየር ኃይል በግብጽ ግዛቶች በወሰደው ከፍተኛ አየር ጥቃት የተነሳ የግብጽ ሰራዊት በመበታተን አሸንፋለች። በዚህ ጦርነት የተሳተፉ የአረብ ሀገራትም ተመሳሳይ ሽንፈት በ6 ቀናት በተካሄደው ጦርነት ውስጥ ገጥሟቸዋል። በዚህም ጊዜ እስራኤል የግብፅን የሲና ባህረ ገብ መሬቶች፣ ከግማሽ በላይ የሚሆነው የሶሪያ የጎላን ከፍታ፣ ከ1948 ጀምሮ በዮርዳኖስ የተያዙትን የዌስት ባንክ ግዛቶች በግዛቷ ውስጥ በማጠቃለል ይህ ጦርነት የእስራኤል ግዛትን በ3 እጥፍ እንዲያድግ አድርጎታል። በተለይ ከ6 ቀናት ጦርነት በኋላ በዚያ አካባቢ የነበረው የጦርነት ስጋት ከፍተኛ እንዲሆንም ሆኗል። ይህንንም የጦርነት ስጋት ለመፍታት የተባበሩት መንግስታት የጸጥታው ምክር ቤት ጣልቃ በመግባት በ November 22 በ1967 ባሳለፈው ውሳኔ መሰረት እስራኤል በኃይል የያዘቻቸውን ግዛቶች እንድትለቅ፣ የፍልስጤማውያን ጥያቄ በማደባበስ የስደተኞችን ችግር ፍትሐዊ በሆነ መንገድ ማቃለል እንደሚገባ ለእስራኤል ጥያቄ በማድረስ እስራኤል ይህንን ስራ እንድትተገብረው የሚያስገድድ ውሳኔ አሳለፈ። በዚህም የግብፁ ፕሬዝዳንት ጋማል አብድል ናስር እስራኤል በስድስቱ ቀን ጦርነት ጊዜ ከግዛቷ ውጪ ይዛው የነበረውን ግዛቶች እንድትለቅ የተባበሩት መንግስታት የጸጥታው ምክር ቤት ያሳለፈውን ውሳኔ በይፋ በመቀበል ለሰላም ያላቸውን ፍላጎት አስታወቁ። ያካሄዱትም የዲፕሎማሲያዊ ጥረት እስራኤል የሰላም እንቅፋት መሆኗን እያሳየ በመምጣቱ አብዛኞቹ የተባበሩት መንግስታት ድርጅት አባል ሀገሮች ለአረብ ሀገሮች ድጋፋቸውን እንዲሰጡም አደረጋቸው። ነገር ግን ቁልፍ ያለው አሜሪካ እጅ መሆኑ ግብፅም ሆነ ሌሎች የአረብ ሀገሮች ጠንቅቀው ያውቁታል። የአሜሪካ መንግስትም የተባበሩት መንግስታት የጸጥታው ምክር ቤት ያሳለፈውን ውሳኔና ሌሎች እስራኤላውያን የሚያወግዙ የጸጥታው ምክር ቤት ውሳኔዎች እስራኤል ምስራቅ ኢየሩሳሌምን በመያዟ የሚያወግዘውን ጭምር ቢደግፍም በእስራኤል ላይ ጫና ማሳደርን አልፈለገም። ሌላ ጦርነት ይቀሰቀሳል ብሎም አልፈራም። ምክንያቱም እስራኤል በተከታታይ ባካሄደችው ጦርነት የበላይነቷን አሳይታለችና። በዚህ ወቅት ደግሞ በዓለማችን ላይ ቀዝቃዛ ጦርነት የሚባለው እየተካሄደ ይገኝ ነበር። በዚህ ቀዝቃዛ ጦርነት ውስጥ ግንባር ቀደም ተሳታፊ የሆኑት አሜሪካና ሶቪየት ህብረት የተለያዩ ሀገራት ላይ የራሳቸውን ርዕዮተ ዓለም ለመተግበርና ጫና ለማድረግ ከፍተኛ የሆነ ፉክክር ውስጥ ነበሩ። በዚህ በመካከለኛው አረብ ሀገራት ውስጥም ጎራ ከፍለው ሀገራትን ይደግፉ ነበር።
ግብፅና ሶሪያ ከፍተኛ የሆነ የሶቪየት ድጋፍ የነበራቸው ሲሆን አዳዲስ የሶቪየት ታንኮች፣ የጦር አውሮፕላኖች፣ የተለያዩ ሚሳኤሎች ሶቪየቶች እነዚህን ሀገራት በጦር መሳሪያ አስታጥቀዋል። እስራኤል ደግሞ በአጸፋው በሞሼ ዲያን በሚመራው የጦር ሚኒስትሯ በኩል በርካታ የጦር መሳሪያ ከአሜሪካ ትቀበል ነበር። ነገሮች በዚህ ሁኔታ እያሉ ከ6 ቀናት ጦርነት በኋላ እስራኤል ቀድሞ የግብፅ ግዛት የነበረውን የሲና በረሃ በእስራኤል ግዛት ቁጥጥር ስር መገኘቱ ያልተዋጠላቸው የግብፁ ፕሬዝዳንት ናስር ጦራቸውን እንደገና ማደራጀት ቀጠሉ። ይህ ቦታም ወደ ግብፅ ግዛት ለማስመለስ የግብፅ ጦር በሶቪየቶች እርዳታ ሙሉ በሙሉ ከታጠቀ በኋላ ለግዳጅ ዝግጁ መሆኑን አስታወቀ። ናስርም እስራኤልን የማዳከም ጦርነት ወይም War of Attrition ያሉትን ጦርነት በማወጅ ሲናይን ይዘው በነበረው የእስራኤል ጦር ላይ ዘመቻ ከፈቱ። በዚህም መሰረት የግብፅ ኮማንዶች በ July 10 ቀን 1969 ዓ.ም ሲናይ ውስጥ አንድ የእስራኤል ምሽግን ሰብረው ገብተው ባንዲራቸውን ሰቀሉ። ቦታ ለቅቀውም ሲወጡ 40 ወታደሮችን ገድለውና አቁስለው የተወሰኑትን ደግሞ ማረኩ። በ July 4 ቀን ደግሞ 40 የግብፅ አውሮፕላኖች ወደ ሲናይ ዘልቀው በመግባት የእስራኤል ይዞታዎችን አጠቁ። እስራኤልም የግብፅ ወታደሮች ያደረጉትን ትንኮሳ ለመበቀል እስራኤል አየር ኃይሏን በመጠቀም የአጸፋ እርምጃ ወሰደች። በሚቀጥሉት ሳምንታትም የእስራኤል አየር ኃይል 1000 ኃይል ምልልሶችን በማድረግ ጥቃቶችን በግብፅ ይዞታዎች ላይ አካሄደ። እስራኤል September 6 ቀን 1969 ዓ.ም ከአሜሪካ የመጀመሪያዎቹን ፋንተም ጀቶችን በመረከብ ተጭነው እንደገቡ ስታስታውቅ ጦርነቱ በአደገኛ ሁኔታ መባባሱ አመልካች ሆነ። ከ1969 ዓ.ም ጀምሮ እስራኤል በአሜሪካ እርዳታ አማካኝነት በኤሌክትሮኒክስ የታገዘ ጦርነት ማካሄዷን ቀጠለች። ከ1969 እስከ 1970 በነበሩት ዓመታት እስራኤል ለበርካታ ቀናት ግብፅ ላይ በርካታ ቦምቦችን በአየር ኃይሉ አውሮፕላኖች በመጠቀም ጥቃት መፈጸሟን ተያያዘችው። ይህን ታደርግ የነበረው ግብፅ የጀመረችው እስራኤልን የማዳከም ጦርነት እንድታቆም ለማስገደድ ሲሆን ለዚህም ጥቃት እስራኤል የምታወጣው ወጪ 1 ሚሊዮን ፓውንድ ይደርስ ነበር። እስራኤል የስዊዝ ካናል ከተሞችን በአየር በተደጋጋሚ መደብደቧ ግብፅ በሚሊዮን የሚቆጠር ዜጎቿን ከከተሞቹ በማንሳት ወደ ሌላ ቦታ እንድታሳፍራቸው አስገደዳት። የእስራኤል ጀቶች ወደ መሃል ግብፅም እየገቡ ያጠቁ ነበር። ከዚህ በተጨማሪ የእስራኤል አየር ጥቃቷን ሕዝብ በበዛበት በሚኖርባቸው ስፍራዎች፣ በኢኮኖሚ ተቋማት ላይ አዛመተችው። የዘመቻው ዋነኛው ዓላማም በሕዝብና በጦሩ ላይ የስነ ልቦና ጫና በማሳደር በግብፁ የናስር መንግስት ላይ እንዲያምፁ ለማድረግ ነበር። በሌቪ ኤሽኮል የተተኩት ጠቅላይ ሚኒስትር ጎልዳ ሜይርም ናስር ከስልጣን ካልተወገዱ ሰላም እንደማይኖር በግልጽም ተናገሩ። እስራኤልም ወደዚህ ግብ ያደርሰኛል ብላ በማመን ሕዝብ በብዛት የሚኖሩባቸውን የካይሮ መዳረሻ ከተሞችን በአየር መደብደቧን ቀጠለች። ያም ሆኖ ግን እስራኤል እንዳሰበችው ሳይሆን ውጤቱ የተገላቢጦሽ ነበር የሆነው። የግብፅ ጦር ኃይሎች በተለይም የአየር ኃይሏ በእስራኤል ላይ መጠነ ሰፊ ጥቃት ለመክፈት ትዕዛዝ እንዲሰጠው ናስርን መወትወት ቀጠለ። የእስራኤል አየር ጥቃትም ህዝቡን በይበልጥ በቆራጥነት ዳር ድንበሩን ለማስከበር ለጦርነት እንዲዘጋጅ አደረገው። January 22 ቀንም 1970 ዓ.ም ናስር ወደ ሶቪየት ህብረት በመሄድ የጦር መሳሪያ እርዳታ ስምምነትም አደረጉ። በዚህም መሰረት የሶቪየት ህብረት የግብፅን አየር መከላከያ ኃይል በዘመናዊ መሳሪያና ባለሙያዎች ጭምር ለማጠናከር ተስማማ። የሶቪየት አየር መከላከያ ባለሙያዎችም የግብፅን አየር ክልል ከጥቃት ከመከላከላቸው በተጨማሪ የሶቪየት ፓይለቶች በቀጥታ ውጊያ ውስጥ በማሳተፍ የእስራኤል ፓይለቶች እንደ ልባቸው እንደቀድሞ በግብፅ ሰማያት ላይ እንዳይፈነጩ ማድረግ ቻሉ። በሌላ በኩል አሜሪካ እስራኤል የአየር የበላይነቱ እንደያዘች እንድትቆይ እጅግ ዘመናዊ የሆኑ ጀቶችን በብዛት ታጎርፍላት ነበር። የመካከለኛው ምስራቅ ከመቼውም ጊዜ ይልቅ የኃያላን መንግስታት መፋጠጫ መድረክ ሆነ። ግብፅ ከሶቪየት ህብረት ሳም 3 የተሰኘ ዘመናዊ ጸረ አውሮፕላን ሚሳኤሎችን ካገኘች በኋላ በስዊዝ ካናል አካባቢዎች የመትከል ሙከራዎች እየተደረጉ በነበረበት ወቅት እስራኤል ይህንን ለማደናቀፍ ከፍተኛ ሙከራ አድርጋለች። ምክንያቱም የግብፅ አየር መከላከያ ሚሳኤሎች ተከላ ከተጠናቀቀ የግብፅ እግረኛ ጦር ስዊዝ ካናልን በመሻገር ወደ ሲናይ መግባት እድሉ ከፍተኛ ይሆናልና። የግብፅ መከላከያ ኃይል መጠናከር የኃይል ሚዛኑን ስለሚያዛባው ይህ እንዳይሆን ከፍተኛ ጥረት እስራኤል ማድረግ ጀመረች። በአፕሪል 14 እና 15 የእስራኤል አየር ኃይል በስዊዝ ካናል ዳርቻ በሚገኙ የግብፅ ይዞታዎች ላይ ጥቃት ሲፈጽም የግብፅ አየርም ወደ ሲናይ በመዝለቅ ጥቃት በማድረስ መልስ ምት ሰጠ። በሶቪየቶች እርዳታ ግብፅ እስራኤልን መቋቋሟ ያሳሰባቸው የዩናይትድ ስቴትስ ፕሬዝዳንት ሪቻርድ ኒክሰን በአካባቢው አደገኛ ሁኔታ ይፈጠራል በሚል ስለ ጉዳዩ ከሶቪየት ህብረት ጋር እንደሚወያዩ አስታወቁ።
የእስራኤል የውጭ ጉዳይ ሚኒስትርም የግብጽ ሶቪየት ፓይለቶች የሚያደርጉትን እርዳታ ለማስቆም ዓለም አቀፍ ጫና ማድረግ ያስፈልጋልም አሉ። በስዊዝ ካናል የተተከለው የግብጽ አየር መከላከያ ተቋምም በእስራኤል አየር ኃይል ላይ ቀስ በቀስ ጉዳት ማድረስ ጀመረ። በመጀመሪያ አንድ በኤሌክትሮኒክስ የሚሰራ የቅኝት አውሮፕላን 12 መኮንኖችን እንደያዘ ተመቶ ሲወድቅ፣ ቀጥሎ ደግሞ ሁለት ፋንተሞች፣ ሁለት ስካይሆኮች ተመተው ሶስት ፓይለቶች ተማርከዋል። በአፕሪል 2 እና 3 1970 ዓ.ም ደግሞ ሶስት ሌሎች ጀቶች ተመተው ወድቋል። በአፕሪል 6 ቀን ደግሞ ሁለት ፋንተሞች ተመተዋል። ከዚህ በኋላ የእስራኤል የውጭ ጉዳይ ሚኒስትር ሶቪየቶች ለግብጽ በሰጡት የአየር መቃወሚያ ሚሳኤሎች ምክንያት አየር ኃይላቸው ክፉኛ እየተጎዳ መሆኑን አስታወቁ። ነገሮች በሁለቱ ሀገራት መካከል ጦርነት ውስጥ የሚገኙ ቢሆንም ለሰላም የሚደረጉ ጥረቶች አሁንም አልተቋረጡም። የአሜሪካ የውጭ ጉዳይ ሚኒስትር የነበሩት ዊሊያም ሮጀርስ የተባበሩት መንግስታት የጸጥታው ምክር ቤት ውሳኔን በመተርጎም ከጥቂት ለውጥ በስተቀር እስራኤል የያዘችውን ግዛት ለቃ ከ1967 ዓ.ም ጦርነት በፊት በነበራት ወሰን ላይ እንድትመለስ ሊያደርጋት የሚችል ሐሳብ አቀረቡ። የሮጀር ፕላን በመባል የሚታወቀው ይህ የሰላም ሐሳብ በመጀመሪያ ግብጽና እስራኤል ጦርነት እንዲያቆሙ ያስገድዳል። ፕሬዝዳንት ጋማል አብዱልናስርም የሰላም ሐሳቡን በ August 7 ቀን በ1970 ዓ.ም ተቀበሉት። የሰላም ሐሳቡን ከጆርዳንም ይሁንታን አገኘ። ሶሪያና የፍልስጤም ነጻ አውጪ ድርጅት ግን ተቃወሙት። የፍልስጤም ነጻ አውጪ ድርጅት ኦማንና ቤይሩት ውስጥ ትዕይንተ ህዝብ በማካሄድ የሰላም ሐሳቡን ከማውገዙም በተጨማሪ ናስርንም በከሃዲነት ወቀሳቸው። የሰላም ሐሳቡን ከልብ የታሰበበት ስላልነበረ ወዲያው ነበር የመከነው። ነገሮች በዚህ ሁኔታ እያሉ በ September 27 ቀን 1970 ዓ.ም ጋማል አብዱልናስር ባደረባቸው የልብ ህመም ከዚህ ዓለም በሞት ተለዩ። ጦርነቱንም እስከ መጨረሻው እስትንፋሳቸው ቀጥለው ለተተኪያቸው አስረከቡ። የናስር ተተኪ የነበሩት አንዋር አልሳዳት ነበሩ። አንዋር አልሳዳት በ October በ1970 ዓ.ም ጀምሮ የግብጽ ፕሬዝዳንት ሆኑ። ከእስራኤልም ጋር የነበረው ሰላም አልባና ጦርነት አልባ ግንኙነትንም ቀጠሉ። ሳዳት ከምዕራቡ ዓለም ጋር የመለሳለስ ግንኙነትን ቢያሳዩም ከሶቪየት ኅብረት ጋር ለ15 ዓመታት የሚቆይ የወዳጅነት የትብብር ስምምነት ተፈራረሙ። የሰላም ጥረታቸውን ባለማቋረጥ በኃይል የተያዙት ግዛቶች ከተለቀቁ ከእስራኤል ጋር የሰላም ስምምነት እንደሚፈራረሙ በይፋ አስታወቁ። ይህንንም የገለጹት በ May ወር በ1971 ዓመተ ምህረት ግብፅን ይጎበኙ ለነበሩት ለዊሊያም ሮጀርስ ነበር። ነገር ግን የሮጀርስ የሰላም ሐሳብ ካበቃለት በኋላ በእሳቸው እግር የተተኩት አይሁዳዊ ሄነሪ ኪሲንጀር ነበሩ። በወቅቱ ሁለቱ ኃያላን መንግስታት ቅራኔያቸው እንዳይባባስ በመፍራት የመካከለኛው ምስራቅ ሁኔታ ባለበት እንዲቆይ የፈለጉ ይመስል ነበር። ይህ ሁኔታ ለእስራኤል ቢስማማትም ለግብጽ ግን አደገኛ ነበር። ስለሆነም ፕሬዝዳንት ሳዳት በወቅቱ ሰፍኖ የነበረውን የሰላም አልባና የጦርነት አልባ ሁኔታ በኃይል መለወጥ እንዳለበት በ1971 ዓ.ም መጨረሻ ወይም በ1972 ዓ.ም መጀመሪያ ላይ ወሰኑ። የሐሳባቸው ድጋፍ የነበረው ሲሆን በተለይ የሶሪያ መሪ የነበረው ፕሬዝዳንት አልሳድ እስራኤል ጋር ምንም አይነት ድርድር አያስፈልግም ብለው ያምኑ ነበርና። ሶቪየት ህብረትም ቃል በገባችው መሰረት ለግብጽ የምትፈልገውን ያህል የጦር መሳሪያ ልታቀርብ ባለመቻሏ ሳዳት ተበሳጭተው ሀገራቸው የሚገኙ የሶቪየት አማካሪዎችን በ July 1972 ዓ.ም ላይ አባረረቻቸው። ይህም ድርጊታቸው በህዝቡና በጦሩ ከፍተኛ አድናቆት አስገኘላቸው። ነገር ግን በእስራኤል የተያዘው የግብጽ ግዛት ለማስለቀቅ ምንም ጥረት ባለማድረጋቸው ህዝባዊ አመፅ ተቀሰቀሰ። በርካታ ዩኒቨርሲቲዎችና ኮሌጆችም ተዘጉ። በርካታ የመንግስት ተቃዋሚዎችም ታሰሩ። የሳዳት መንግስትም የተንገዳገደ መሰለ። በ September 28 ቀን 1973 ዓ.ም የጋማል አብድናስር ሶስተኛ ሙት ዓመት ለመዘከር ለተሰበሰበው ህዝብም አንዋር ሳዳት ባደረጉት ንግግር አሜሪካ የእስራኤልን ካባ በማጥለቋ ክፉኛ ከመዝለፋቸው በስተቀር ስለ ጦርነት አንድም ቃል አልወጣቸውም። ከዚህ የተነሳ ተቃዋሚዎቻቸው ክፉኛ አብጠለጠሏቸው። ከአንድ ሳምንት በኋላ ማለትም በ October 6 ቀን የግብፅና የሶሪያ ጦር በእስራኤል ላይ ጥቃት ሊከፍት እንደሚችል የጠረጠረም አልነበረም። በእስራኤል በኩል በወቅቱ ተይዞ የነበረው አቋም ግብጾች የመዋጋት ብቃትም ሆነ ፈቃደኝነት እንዳልነበራቸው ነበር። ነገር ግን ግብጽ እስራኤል ላይ ጦርነት ለመክፈት ዝግጅት እያደረገች እንደሆነ አንዱ የእስራኤል ሰላይ የሆነው የቀድሞ የግብጽ ፕሬዝዳንት የጋማል አብዱልናስር ልጅ ለእስራኤል ማስጠንቀቂያ ሰጠ። ይህ መረጃ የደረሰው ሞሳድ ግን ይህን ማስጠንቀቂያ ችላ አለው። እንደ ቁም ነገር ሳይቆጥረውም ቀረ። ከዚህም ሌላ የጆርዳኑ ሀገር መሪ የሆኑት ንጉስ ሁሴንም በድብቅ ይህ የዮም ኪፑር ወይም የረመዳን ጦርነት ሳይጀመር ከ10 ቀናት በፊት ወደ እስራኤል ለሀገር ጉብኝት በማቅናት ለእስራኤል ጠቅላይ ሚኒስትር ለጎልድ ሚር ግብጽና ሶሪያ ጦርነት ለመክፈት ዝግጅት ላይ መሆናቸውን ተናግረው ነበር። ይህ መረጃን በተደጋጋሚ የደረሳቸው የእስራኤል ጠቅላይ ሚኒስትር ጎልዳ ሜይር ግን መረጃውን በመናቅ የእስራኤል ጦር ለዚህ ወታደራዊ መረጃ ዝግጅት እንዳያደርግና በተጠንቀቅ እንዳይቆም ወታደሮቻቸውን ሳያዙ ቀሩ። በ October 5 ቀን 1973 ዓ.ም በማግስቱ ጦርነት ሊከፈትባቸው እንደተወሰነና የግብጽ ጦር ለጦርነት መንቀሳቀሱን ሲሰሙ ግን ለማመን ተቸግረው ነበር። እስራኤሎች ጦርነት ይከፈታል ብለው ያልጠረጠሩበት አንደኛው ምክንያት ጊዜው የሙስሊሞች የጾም ወቅት ረመዳን መሆኑና ሌላኛው ደግሞ በ October 6 ቀን የአይሁዶች ዮም ኪፑር ወይም የይቅርታ ቀን በዓል መሆኑ ነበር። ከዚህ ቀደም በእስራኤል በሞኖፖል ተይዘው የነበረው የድንገተኝነት ጥቃት ወደ ግብጽ ዞረ። አሁን ከዚህ በታች የምንነግራችሁ የዮም ኪፑር ጦርነት ወይም የረመዳን ጦርነት በይፋ ተጀመረ። አንዋር ሳዳት የግብጽ ፕሬዝዳንት ከሆኑ ወዲህ እስራኤላውያን ከግብጽ ጋር የነበራቸው የጦርነት መልስ ምቶች ከቆሙ ቆየት ብለው ነበር። በአጭሩ አንዋር የሰላም አልባና የጦርነት አልባ ሁኔታ ነበር ከእስራኤል ጋር የነበራቸው ግንኙነት። በዚህም እስራኤላውያን ምንም አይነት ጥቃት ከግብጽ መንግስት ይፈጸማል የሚል ስጋትም አልነበራቸውም። ግን አንዋር ሳዳት በድንገት ግብፅን መምራት ከጀመሩ ወዲህ በመጀመሪያ ቀን ጦርነታቸው የግብጽ ጦር ኃይሎች የሱዝ ካናልን በማቋረጥ በሶስት አቅጣጫ ሰብረው በመግባት የባር ሊፍ የጦር ምሽግን ማጥቃት ጀመሩ። በሌላ ግንባር ደግሞ ሶሪያ በጎላን ኮረብቶች ላይ ሌላ ጥቃት ከፈተች። በዚህ ጊዜ የእስራኤል ወታደሮች በብዛት ግዳጅ ላይ አልነበሩ። አብዛኛው ወታደርና ሕዝብ የዮም ኪፑር በዓልን ለማክበር ቤተ መቅደስ የነበረበት ወቅት ነበር። በዚህ ሁኔታ እያለ ነው ይህ ድንገተኛ ጦርነት የተነሳው። ይህ ጦርነት መከሰቱ የእስራኤል ጠቅላይ ሚኒስትር ጎልዳ ሜየር በሬዲዮ ላይ መልእክታቸውን በማስተላለፍ ግብፅና ሶሪያ በእስራኤል ላይ ጦርነት ማወጃቸውን ተናገሩ። ህዝቡም ለዚህ ጦርነት ዝግጅት እንዲያደርጉ በተጠንቀቅ እንዲዘጋጁ መልእክታቸውንም አስተላለፉ። በጠዋቱም October 6 1973 ግብፅና ሶሪያ እስራኤል ላይ በአየርና በምድር ጦርነት በመክፈት የጦር ድብደባ ማካሄድ ጀመሩ። በተመሳሳይ ጊዜም ግብፃውያን ፈጣን ጀልባዎችን በመጠቀም በስዊዝ ቦይ ላይ ወታደራዊ ድልድዮችን በመገንባት 70,000 የሚሆኑ የግብፅ ወታደሮችን፣ የተወሰኑ ታንኮችን የስዊዝ ቦይን አቋርጠው በተለምዶ እስራኤል መከላከያ ቦታ ነው በሚባለው በባርሊፍ መስመር ጥሰው ማስገባት ቻሉ። ይህም የሆነው በትንሽ ሰዓታት ውስጥ ነበር። በዚያ አካባቢ የነበሩ የእስራኤል ወታደሮች በድንገት በተከፈተባቸው ጦርነት ላይ የግብፅ ጦር ወደ ሲና እንዳይገባ የተቻላቸውን ሁሉ አደረጉ። ነገር ግን የግብፅ አየር ኃይል በሰማይ የሚሰነዘረው ጥቃት የእስራኤል ወታደሮች መቋቋም ስላልቻሉ ወደ ኋላ እንዳያፈገፍጉ አደረጋቸው። በዚህ ጊዜ የግብፅ ወታደሮች ሶቪየት ሰራሽ የሆነውን T-55 ታንካቸውን እየነዱ ከስዊዝ ካናል ወደ ሲና ግዛት መግባታቸውን ቀጠሉ። የእስራኤል አየር ኃይልም የጦር ጀቶችን፣ ሄሊኮፕተሮችን በማንቀሳቀስ የግብፅ ጥቃትን ለማስቆም ወደ ጦርነት ቀጠና ዘመቱ። ነገር ግን የእስራኤል አየር ጥቃት ስኬታማ አልነበረም። ምክንያቱም ቀድሞ የግብፅ መንግስት የአየር መቃወሚያ መሳሪያ ስለታጠቀ በዚህ የእስራኤል የ2 ቀናት የአየር ጥቃት 1/3 የሚሆኑ የጦር አውሮፕላኖቿን እንድታጣ አደረጋት። እስራኤልም ይህንን የአየር ጥቃት ለማቆም ተገደደች። የግብፅ ጥቃት ከተጀመረ ከ18 ሰዓታት በኋላም የግብፅ ጦር 90,000 የሚጠጉ ወታደሮችንና 850 ታንኮችን ከስዊዝ ካናል ወደ እስራኤል ወደ ተቆጣጠረችው የሲና ግዛቶች ማስገባት ቻለ። በሌላ ግንባር ጦርነት የከፈተችው ሶሪያም ከ1967 የስድስቱ ቀናት ጦርነት በፊት የራሷ ግዛት የነበረውን የጎላን ኮረብቶች ላይ ጥቃት ከፈተች። ለዚህ ጦርነትም ሶሪያ 50,000 እግረኛ፣ 1200 የጦር ታንኮችን፣ 600 መድፎችን በዚህ ግንባር አሰልፋ ነበር። የመጀመሪያው የሶሪያ ጥቃትም በእስራኤል ላይ በአየር ኃይል የታገዘ የነበረ ሲሆን የጎላን ኮረብቶች ላይ የሚገኙ የእስራኤል ድንበር ጠባቂ ወታደሮችን በአየር ላይ ቦምብ በመደብደብ ታንኮቿን ወደ እስራኤል ተቆጣጥረው በነበረው የጎላን ኮረብቶች አካባቢዎች ማስገባት ነበር። ይህም ተሳካላት። ቀላል የማይባል የእስራኤል ጦር በመደምሰስ የሶሪያ አየር ኃይል ሽፋን በመስጠት የሶሪያ ታንኮች በተወሰነ መጠን እንዲገቡ አደረጉ። ሶሪያና ግብጽ በእስራኤል ላይ ጦርነት የከፈቱበት ዓላማም እስራኤል በ6 ቀናት ጦርነት ወቅት የወሰደችውን ከግብጽ ሲና፣ ከሶሪያ ደግሞ የጎላን ኮረብቶችን ማስመለስ ነበር። የሶሪያ ጦር እቅድም የነበረው ደግሞ የሶሪያ ጦር እጅግ በጣም ብዙ ኃይልን በመጠቀም እስራኤልን በማጥቃት በእስራኤል ግዛት ውስጥ ዘልቆ በመግባት ከዚያም የጎላን ሜዳዎችን በመቆጣጠር የዮርዳኖስ ወንዝ ላይ ቁልፍ ድልድዮችን ለመያዝ ነበር ያሰበው። ለዚህም ወታደራዊ ዓላማ 1200 ብዛት ያላቸው T-55 የተባለ የሶቪየት ታንክ አሰልፈዋል።
ይህ ታንክ እስራኤል ከነበራቸው ከአሜሪካኑ ሰራሽ ታንክ ሲወዳደር በአቅም አነስተኛ ቢሆንም በብዛት ይህ ታንክ በማሰለፋቸው የእስራኤል ታንክን ጥቃት መቋቋም ችለው ማጥቃት እንደሚችሉ ሙሉ እምነትም ነበራቸው። በእስራኤል በኩል ደግሞ 170 የሚሆኑ ታንኮችን በሶሪያ በተከፈተባት ግንባር በማሰለፍ ይህ ጥቃት ለማስቆም ታንኮቿን አሰማራች። በዚህ ጊዜ እስራኤል ቀድማ በያዘችው ወታደራዊ ስትራቴጂ በሆነው የጎላን ከፍታ ቦታዎች ላይ በመሆን ወደፊት የሚገሰግሱትን የሶሪያ ታንኮች በቀላሉ ማውደም ጀመረች። እስራኤል የታጠቀችው ታንኮችም ከ3000 ሜትር ወይም ከ3 ኪሎ ሜትር ድረስ በመሄድ ኢላማቸውን መምታት ወይም ማውደም የሚችሉ ሲሆኑ የሶሪያ ታንኮች ግን 2400 ሜትር ወይም 2.4 ኪሎ ሜትር ላይ አንድ የጠላትን ታንክ ማውደም የሚችሉት። በዚህም እስራኤል ባላት ዘመናዊ ታንኮች ከፍተኛ ጠቀሜታ አገኘች። የሶሪያ ኃይሎች ከፍተኛ ጉዳት እየደረሰባቸውም ስለነበር ሌላ የውጊያ እቅድ አወጡ። ይህ ወታደራዊ እቅድም በሌሊት እስራኤላውያንን ማጥቃት ነበር። ምክንያቱም ደግሞ ከሶቪየት የተሰጣቸው T-55 ታንኮች የሌሊት ጊዜ መመልከቻ infrared system ስላላቸው ሲሆን በተቃራኒው ደግሞ እስራኤል ታንኮች የላቸውም። ይህን የእስራኤል ታንኮች ድክመት ግምት ውስጥ በማስገባት የሶሪያ ጦር ወደፊት በሌሊት በመጓዝ በማጥቃት ከፍተኛ ጉዳት በእስራኤል ታንኮች ላይ አደረሰ። ከ18 ሰዓታት ገደማ ካልተቋረጠ ውጊያ በኋላ የ77ኛውና የ74ኛው የእስራኤል ጦር ታንከኞች በሰሜን ጎላን ከፍታ ላይ አቋማቸውን ጠብቀው ለመከላከል በማሰባቸው በአካባቢው በመቆየታቸው ከፍተኛ ዋጋ ከፈሉ። በመቶዎች የሚቆጠሩ የእስራኤል ወታደሮችም ሞቱ። ወደ 75 የሚጠጋ ታንኮችም ወደሙ። በሶሪያ በኩል ደግሞ ይህ ጦርነት ከፍተኛ ጉዳት አድርሷል። ከ100 በላይ ታንኮች ወድሞባቸዋል። ነገር ግን በደቡብ በኩል ባሉት ክፍት አካባቢዎች የሶሪያ ጥቃት የበለጠ ስኬታማ በመሆኑ የእስራኤልን የጦር ታንክ ሰራዊት በመደምሰስ ወደ እስራኤል ማዕከላዊ አካባቢ ለመግባት የሚያስችል መንገድ ማስከፈት ቻሉ። ይህም የደቡብ መስመርን ጥሶ የገባውን የሶሪያን ታንከኛ ጦር እስራኤል ለማስቆም የተቻላትን ሁሉ ብታደርግም የሶሪያ ጦር የእስራኤልን መከላከል ጦርነት በመበጣጠስ ወደፊት በመገስገስ የጆርዳን ወንዝ ድልድይ ለመያዝ ወሳኝ የሆኑ ወታደራዊ ቦታዎችን ለመቆጣጠር ወደፊት መጓዙን ቀጠለ። ይህም ለሶሪያን ከፍተኛ የድል ስኬት ነበር። እስራኤልም ይህን የሶሪያ ግስጋሴ ማስቆም ካልቻለች የከፋው እንደሚመጣ ስለተረዳች በከፍተኛ መጠን ተጠባባቂ ኃይሏን በማደራጀት ይህ ኃይል ወደ ጎላን ኮረብታ ቦታዎች እንዲጓዝ አደረገች። በዚህ ጊዜ እስራኤል የጠቀማት አንድ ነገር ቢኖር ግዛቷ በጣም ሰፊ ባለመሆኑ በአጭር ጊዜ ወይም ከ10 ሰዓት ጉዞ በኋላ ተጠባባቂ ኃይሏ ወደ ጎላን ኮረብታ አካባቢዎች በፍጥነት ማድረስ ቻለች። ይህ ሆኖም ይህ ተጠባባቂ የእስራኤል ታንከኛ ኃይል ያልጠበቀው ዱብዳ ውስጥ ገጠመው። ሶሪያ አስቀድማ በደቡብ ምስራቅ አካባቢዎች T-62 የሚባለው ከ T-55 ታንኮች የተሻለ ታንክ አሰልፋ ነበር። እነዚህም ታንኮች ከፍተኛ ታንኮችን የማውደም አቅም ነበራቸው። የሶሪያ ታንከኛ ኃይልም በእነዚህ ታንኮች መንገድ በመዝጋት ይህን ተጠባባቂ የሆነውን የእስራኤል ታንከኛ ቡድን መግጠም ጀመረ። የእስራኤል ጦርም ውድመት ገጠመው። በርካታ የሶሪያ ታንከኛ ስለተሰለፈበትም ወደ ኋላ ማፈግፈግ ጀመረ። የሶሪያ ታንኮችም ወደ ዮርዳኖስ ወንዝ ድልድዮች መገስገሳቸውን ቀጠሉ።
So when they
በሌላው የጦርነት ግንባር ከፍተኛ ፈተና የሆነችው ግብፅን ማስቆም እስራኤል በአየር ኃይሏ ጥቃት ውጤታማ አልባ ስለነበረች የነበራትን ታንኮች ወደ ሲና በረሃ ውስጥ በማስገባት ግብፅ የወደፊት ግስጋሴ ለማስቆም እስራኤል ተጠባባቂ ኃይሏን በመጥራት በ October 8 1973 በሲና ላይ የመልሶ ማጥቃት እርምጃ ወሰደች። በዚህ ጥቃት የእስራኤል እቅድ የነበረው በ100 ታንኮችን በመጠቀም የግብፅን ጦር በመቁረጥ ማጥቃት ነበር። ይህ ጥቃት ለማጥቃት የገባው የእስራኤል ጦር ያላሰበው ገጠመው። ይህም ግብፃውያን አስቀድሞ ጸረ ታንክ መሳሪያ በመታጠቃቸው ነበር። ይህ ጸረ ታንክ መሳሪያም ትንሽ ቁጥር የነበረውን የእስራኤል ታንኮች ክፉኛ አወደማቸው። በዚህ ጊዜ እስራኤላውያን ታንኮች ክፉኛ በመጎዳታቸው ወደ ኋላ መሸሽ ጀመሩ። የእስራኤል መልሶ ማጥቃትም እቅድ ከሸፈ። ግብፅም ድል እያደረገች በሲና በረሃዎች ላይ ወደፊት መገስገስ ጀመረች።
And using a joystick, literally direct the missile onto the target at distance. It's effective.
በሶሪያ በኩል ደግሞ ጦርነቱ እንደቀጠለ ነበር። የእስራኤል 38ኛ ሻለቃ ተጠባባቂ ታንከኛ ጦር የሶሪያ ታንከኛን ጦር በመከላከል በኬካ መንገዶች አካባቢ እንዳያልፍ አድርጎ እየተዋጋ የሚገኝ ቢሆንም በደቡብ በኩል ያለው የሶሪያ ታንከኛ ጦር ግን የእስራኤልን ጦር እየደመሰሰ ወደ ዮርዳኖስ ወንዝ እየቀረበ ነበር። ይህ ኃይልም የተወሰነ ታንከኞችን ቡድን በገሊላ ባህር አጠገብ የሚገኘውን የጎላን ከፍታ ምዕራባዊ ጫፍ በመያዝ ከዚህ ቦታ ተነስቶ የእስራኤልን ጠፍጣፋ አካባቢዎች ለመቆጣጠር በማሰብ እየገሰገሱ ላሉት ሶሪያውያን ታንከኞች ድጋፍ ለመስጠትም አንድ የሶሪያ ታንከኛ ክፍል የጎላን ከፍታ ምዕራባዊ ጫፍ ለመያዝ ታንኮችን እየነዳ ይገሰግስ ጀመር።
ይህ ኃይል ግን ያላወቀው ነገር ቢኖር በዚህ ቦታ እስራኤላውያን አስቀድሞ ታንኮቻቸውን ማስገባታቸው ነው። ይህ ኃይልም እየገሰገሰ የተሰጠው ቦታ ለመያዝ ጉዞ እያደረገ ሳለ ከእስራኤላውያን የታንክ ተኩስ ምት ይደርስበት ጀመር። የሶሪያ ታንኮችም መውደም ጀመሩ። የሶሪያ ታንከኛ ጦርም የተቻለውን ያህል ወደፊት ለመግፋት እየተታኮሰ የእስራኤል ታንኮችን ለማለፍ ጥረት አደረገ። ነገር ግን አልተሳካለትም። በርካታ ጉዳት አስተናገደ። በዚህም ለመጀመሪያ ጊዜ የሶሪያ ጦር ወደ ኋላ አፈገፈገ። በሌላ በኩል ደግሞ የእስራኤል ጦር ወደ ኋላ በመሸሽ ተመልሶ እንደገና ኃይሉን አደራጀ። ጦርነቱም ከተጀመረ 3 ቀናት በዚህ መልኩ አለፉ። ከ October 9 ጀምሮ የእስራኤል ጦር የግብፅን ጦር የማጥቃት ስትራቴጂውን በመተው በሲና የሚገኙ ዋና ዋና የሚባሉ የጦር ስትራቴጂዎች ቦታዎችን በመያዝ የግብፅ ጦር ወደፊት እንዳይገሰግስ የመከላከል ጦርነት ማካሄድ ጀመረ። በዚህ የመከላከል ጦርነት በማድረግ ኃይሉን በሶሪያ ላይ በተለይ በደቡብ ወደ ጎላን ሜዶች በኩል እየገሰገሰ የመጣውን ኃይል ለማስቆም ወታደሮቹን መልሶ በማደራጀት ለመጀመሪያ ጊዜ ጥቃት ለመክፈት ወታደራዊ እቅድ አወጣ። በ October 9 የሶሪያ ጦርም የጎላን ኮረብቶች ላይ እየገሰገሰ እየመጣ ነበር። ከ250 በላይ ታንኮች ያሉት የታጠቀ ክፍለ ጦር በውሽኒያ በምትባል አነስተኛ ከተማ ተሰብስቦ ለመጨረሻ ትልቅ ጥቃት የሶሪያ ጦር ተዘጋጅቷል። በሌላ በኩል ወደ ኋላ በመሸሽ ኃይሉን ያደራጀው የእስራኤል ጦር ለመጀመሪያ ጊዜ የማጥቃት ጦርነት ለማካሄድ ራሱን ማደራጀቱንም ቀጥሏል። በዚህ ጥቃት መድፎች፣ ጀቶች እንዲሳተፉበት ወታደራዊ እቅድም ተሰጥቷል። የእስራኤል ጦርም ወደፊት በመገስገስ የአሻ አነስተኛ ከተማ የተቆጣጠረውን የሶሪያን ጦር ለመምታት በሁለት አቅጣጫ ታንከኛ በማሰለፍ በአሻ የሚገኘውን የሶሪያ ታንከኛ ጦር ለመደምሰስ ተኩስ ጀመሩ። በዚህ ጥቃትም ከፍተኛ ምት የደረሰባቸው የሶሪያ ታንከኞች ጦር ለሕይወታቸው መሸሽ ጀመሩ። የእስራኤል የማጥቃት እቅድም ተሳክቶ ከ200 የሚበልጡ የሶሪያ ታንኮችን ማውደም ቻሉ። የጥቃታቸው እግር በእግር በመከተል እስራኤላውያን ጥቃት በመፈጸም በደቡብ ገስግሶ የመጣውን የሶሪያ ታንከኛ እያጠቁ መጓዝ ጀመሩ። በሰሜን በኩል የነበረው የሶሪያ ጦር ከፍተኛ መከላከል ከእስራኤል የገጠመው ቢሆንም ይህን በሰሜን የገጠመውን ከፍተኛ መከላከል ለማስቆምና ጥሶ ወደ እስራኤል ግዛቶች ለመግባት በተለይ በአካባቢ የሚገኘውን ከፍታ ቦታ ለመቆጣጠር የሶሪያ ጦር ተከታታይ የሆነ ጥቃት ቢፈጽምም ውጤታማ አልነበረም። ግን ከፍተኛ ጉዳት በእስራኤል ታንኮች ላይ እያደረሰ ነበር። እስራኤላውያንም በ October 8 አንድ ወታደራዊ ስትራቴጂ ያለው ከፍታ ቦታ በመያዝ በመቻላቸው የሶሪያ ጦር ለማጥቃት ከፍተኛ የሆነ እድል ሰጣቸው። እስራኤል ታንኮችም ከላይ ሆነው ከታች የሚገኘውን የሶሪያ ጦር ማጥቃታቸው እንዲያጠናክሩም አደረገው። በዚህ ጥቃትም ቀላል የማይባል ጉዳት በእስራኤል ታንኮች ላይ የደረሰ ቢሆንም የሶሪያ ታንኮች ላይ የደረሰ ጉዳት ከባድ ነበር። ከ500 በላይ የሚሆኑ የሶሪያ ታንኮች ወደሙ። በዚህም በ Valley of Tears ላይ በተደረገው ውጊያ ሶሪያን የጎላን ከፍታ ተራሮችን የመያዝ ተከታታይ ሙከራቸው ለመጨረሻ ጊዜ ከሸፈ። October 11 በኋላም የእስራኤል ጦር ተጠባባቂ ጦሩን መልሶ በማደራጀት የሶሪያን ጦር በሁሉም አቅጣጫ የማጥቃት እንቅስቃሴ ጀመረ። በዚህም እንቅስቃሴ እስከ October 23 ድረስ የሶሪያን ጦር እያጠቃ የእስራኤል ጦር በመገስገስ የሶሪያን ጦር ከጎላን ኮረብቶች ማጽዳት ቻለ። በሌላ በኩል ግብጽ በከፈተችው የጦርነት ግንባር በ October 14 1973 የግብጽ ጦር ወደ 10 ኪሎ ሜትር የማይርቅ የሲና ግዛት ውስጥ በማጥቃት መግባት ችሎ ነበር። ነገር ግን ከባድ የሆነ መከላከል ከእስራኤል እየደረሰበት ስለነበር የሲና ተራራ ቦታዎችን ከእስራኤል ለመንጠቅ በማሰብ 1000 የሚሆኑ ታንኮችን በሁለት ቦታዎች ላይ በማስፈር የሲና ተራሮችን የሚጠብቀውን የእስራኤል ጦር ማጥቃት ጀመሩ። በዚህ ጊዜ የግብጽ ጦር ታንኮችን እየነዳ በሲና ሲንቀሳቀስ መሬት እየተንቀጠቀጠች ይመስል ነበር። በዛ ላይ ታንኮች የሚሄዱበት አካባቢ የሚነሳው አዋራ ደግሞ ከፍተኛ አውሎ ነፋስ የመጣ ነበር ይመስል የነበረው። እስራኤላውያንም ቀደም ብለው ወታደራዊ strategic ቦታ በመያዛቸው ግብጽ የታንክ ጥቃት ብዙ ጉዳት እንዳይደርስባቸውና ከፍተኛ ኃይል የበላይነት እንዲያገኙ አደረጋቸው። በዛ ቀንም ሰዓታት በተካሄደው ውጊያ 260 የሚሆኑ የግብጽ ታንኮች ወደሙ። ግብጽ አሸናፊነት ግስጋሴም እዚያ ጋር ቆመ። የግብጽ ታንኮችም ወደ ኋላ መሸሽ ጀመሩ። በዚህ ጊዜ እስራኤል አንድ ወታደራዊ መረጃ ደረሳት። ይህ መረጃም በግብጽ ጦር በሚሸሸውና በተጠባባቂው ጦር መካከል የሚገኘው ባዶ ቦታ እንዳለና ማንም ይህን ቦታ እንዳልተቆጣጠረ፣ እስራኤልም ይህን ክፍተት ተጠቅማ ታንኮችን በዚህ ክፍተት በተደረገው በማሰማራት ወደ ስዊዝ አካባቢዎች በመዝለቅ የግብፅን ጦር ላይ የማጥቃት እርምጃ ወሰደች። የእስራኤል ጦር በግብፅ ጦሮች መካከል ቆርጦ በመግባት የግብፅን ጦር ላይ ከፍተኛ የሆነ ጉዳት እንዲያደርስ እድል ሰጠው። ይህም ጦርነት ቀን ተጀምሮ እስከ ሌሊት ድረስ መካሄድ ቀጠለ። ያለመቋረጥ ለ3 ቀናት ተካሄደ። ጦርነቱ በርካታ የሆኑ የእስራኤልና የግብፅ ታንኮች እንዲወድሙ ምክንያት ሆነ።
ሆኖም ግን እስራኤል በዚህ ጦርነት በማሸነፏ መልሳ ተደራጅታ የግብፅን ጦር በስዊዝ ካናል አካባቢዎች መልሳ እንድታጠቃ እድል ሰጣት። በዚህ ጊዜ የግብፅ ጦር ከሲና ማባረር የቻለው የእስራኤል ጦር የግብፅን ጦር መልሶ ማጥቃት ለማስቆም በማሰብ የስዊዝ ካናልን ተሻግሮ በሶስት ግንባር የግብፅ ግዛቶች ውስጥ በመግባት የግብፅን ወታደራዊ ካምፖች ጨምሮ የግብፅን ከተማ ካይሮ ለማጥቃት እቅድ በመያዝ ዝግጅት ማድረግ ጀመረ። ይህን የእስራኤል ወታደራዊ እቅድ የተቃወሙ የእስራኤል ወታደራዊ አዛዦችም ነበሩ። ምክንያቱም ወደ ግብፅ ግዛት ከገባን አሁንም ያገኘነው ድል ይቀለበሳል፣ ከፍተኛ መከላከል ከግብፅ ሊገጥመን ይችላል የሚል ነበር። ሆኖም ግን ይህ ሀሳብ ውድቅ ተደርጎ የእስራኤል ወታደሮች በስዊዝ ካናል ላይ ወታደራዊ ድልድዮችን በመገንባት ወደ ግብፅ ግዛት ለመግባት ዝግጅት ማድረግ ጀመሩ። የግብፅን ፕሬዝዳንት የነበሩት አንዋር ሳዳት የእስራኤል ጦር ወደ ግብፅ ግዛት ሊገቡ መሆናቸውን ሲሰሙ በጣም ተደናገጡ። ወታደሮቻቸው በማዘዝም እስራኤላውያን የሚገቡበት የስዊዝ ካናል ወታደራዊ ድልድይ እንዲያስሱ በአየር አደረጉ። የእስራኤል ጦርም በስዊዝ ካናል ላይ ወታደራዊ ድልድይ ሰርቶ ወደ ግብፅ ሊሻገሩ ሲል የግብፅ አየር ኃይሎች ይህ ወታደራዊ ድልድይ የት እንደተገነባ በማወቃቸው የእስራኤል የጦር ድልድይ ላይ በሄሊኮፕተሮች የቦምብ ዝናብ ያዘንቡ ጀመር። በዚህ ጥቃትም እስራኤላውያን ከፍተኛ ጉዳት ደረሰባቸው። አንዳንድ የእስራኤል ወታደሮችም በአየር ላይ በሚጣሉ ቦምቦች ተጎድተው በእሳት ተያይዘው እየተቃጠሉ ሞቱ። ሆኖም እስራኤል ወደፊት በመገስገስ የስዊዝ ካናልን በማለፍ ወደ ግብፅ ግዛት ታንኮቿን እየነዳች ገባች። በግብፅ የእስራኤል ታንኮች ወደ ግብፅ ግዛት መግባታቸው ተከትሎ በስዊዝ ካናል የተዘረጋው ወታደራዊ ድልድይ የሚጠብቀውን ኃይል ለማጥቃት በማሰብ በሲና በረሃ ውስጥ T-62 የሚባል በዘመኑ ዘመናዊ የሆነ የሶቪየት ታንክ የታጠቀ ብርጌድ ግብፅ በማሰለፍ እስራኤላውያን ኃይሎችን ለማጥቃት ጉዞ ጀመሩ። በዚህ ጉዞ እስራኤላውያን ቀድሞ በታንክ ባጠሩት አካባቢ ሳያውቁ የግብፅ ኃይሎች ዘው ብለው ገቡ። እስራኤል ጦር በመጨረሻ የግብፅ ታንኮች ሁሉም በሚባል ደረጃ በታጠረው ወታደራዊ ግዛት ውስጥ መግባታቸውን ካረጋገጠ በኋላ የታንክ ተኩስ ከፈተ። የግብፅ ታንኮችም አጸፋውን መለሱ። ሆኖም ይህ አጸፋ መልስ ከ2 ሰዓታት በላይ ሊቆይ አልቻለም። በርካታ የግብፅ ታንኮች በእስራኤል ታንኮች ወደሙ። በዚህ ግንባርም ግብፅ ሽንፈት ገጠማት። ለግብፅ ከፍተኛ ጭንቀት ውስጥ የከተታት ሽንፈት ነበር። ከዚህ በኋላ የእስራኤል ወደ ግብፅ ግዛት የምታደርገውን እንቅስቃሴ ለማስቆም እንደማይችሉ ስለገባቸው ነበር። ነገሮች በዚህ ሁኔታ እያሉ በአሜሪካና በሶቪየት ህብረት ጫና ግብፅ፣ ሶሪያና እስራኤል የጦር ማቆም ስምምነት እንዲያደርጉ አደረጉ። በአጠቃላይ ይህ የዮም ኪፑር ወይም የረመዳን ጦርነት ስንመለከተው ከ June ወር ከተካሄደው ከ6 ቀኑ ጦርነት የተለየ ነበር። ይህኛው ጦርነት ልዩ የሚያደርገው አንዱ ምክንያት አረቦች የተጠቀሙበት ድንገተኝነት ሲሆን፣ ሌላው ደግሞ ቀደም ሲል እስራኤላውያን ይዘው የነበረው የአየር የበላይነት ከሶቪየቶች በተገኘ ዘመናዊ የአየር መከላከል ጠንካራ መቋቋም ስለገጠመው ነበር። የግብፅ እግረኛ ወታደሮችም የሚይዙት የትከሻ ጸረ ታንክ ሚሳኤል የእስራኤልን ብረት ለበስ ኃይል ክፉኛ ጎድቶታል። የእስራኤል ጦር በመጀመሪያ በሶሪያ ግንባር በኩል መልሶ ማጥቃት ካደረገ በኋላ ከ October 12 ጀምሮ የሶሪያ ጦር እንዲያፈገፍግ አድርጎ ቀደም ሲል ይዞት ወደ ነበረው መከላከያ ወረዳው መለሰው። ከዚያም አብዛኛው የእስራኤል ጦር ወደ ሲና በመዝመት ወደ ስዊዝ ካናል ከዘለቀም በኋላ በግብፅ ሁለተኛና ሶስተኛ ክፍለ ጦር መሃል በነበረው ክፍተት ሰንጥቆ ገብቶ በምዕራብ የካናሉን ዳርቻ ይዞታን አጠናከረ። እስራኤል በመጀመሪያው ጦርነት ሳምንትም የተሸነፉ ቢመስልም ወደ ኋላ ግን ባለድል እየሆኑ መጡ። እስራኤል ጦር ስዊዝ አካባቢ አንድ ስትራቴጂያዊ ጠቀሜታ ያለውን መንገድ በመዝጋት የግብፁን ሶስተኛ ክፍለ ጦር ስንቅና ትጥቅም እንዳያገኝ አደረገው። በወቅቱ ሁለት ኃያላን መንግስታት ማለትም አሜሪካና ሶቪየት ህብረት በስንቅና ትጥቅ እንዲሁም በመረጃ አቅርቦት በከፍተኛ ደረጃ በዚህ ጦርነት ተሳትፏል። አሜሪካ SR-7 የተባለውን የቅኝት አውሮፕላን በማሰማራት የግብፅና የሶሪያ ይዞቶችን ፎቶግራፍ በማንሳት ለእስራኤላውያን በማቀበል በጦርነት ውስጥ በቀጥታ ተሳትፋለች። በመጨረሻም አሜሪካና ሶቪየት ህብረት የውሳኔ ሀሳብ አዘጋጅተው አቅርበው ግብፅ፣ ሶሪያና እስራኤል የተኩስ ማቆም ስምምነት አደረጉ። በ1973 ዓመተ ምህረትም በአረቦችና በእስራኤል መካከል የተካሄደው ጦርነት ለአረቦች ከፍተኛ የስነ ልቦና ድልን አስገኝቶላቸዋል። የሽንፈት ስነ ልቦናም ተሰበረ። ቀደም ሲል በተካሄዱት ጦርነቶች የተነሳ እስራኤል ዘወትር የአረቦች ጦር ከጅምሩ ማሸነፍ የምትችል ተደርጎ በመቆጠሩ አረቦች በመጀመሪያው የጦርነት ሳምንት ያስገኙት ድል ከፍተኛ አድናቆትን አትርፎላቸዋል። በሌላ በኩል በረመዳን ጦርነት ወቅት አረቦች በምዕራቡ ዓለም ላይ የነዳጅ ዘይት ማዕቀብ በመጣል አንድነታቸውንም አሳይተዋል። የነዳጅ አምራች ሀገሮች ድርጅትም በ October 17 ቀን 1973 ዓ.ም ተሰብስቦ በእስራኤል በኃይል ከያዘቻቸው ቦታዎች እስክትለቅ በወር 5% የነዳጅ ምርቱን እንደሚቀንስ አስታውቀው ነበር። በኢንዱስትሪ የበለጸጉት ባለጸጋ ሀገሮችም ኢኮኖሚያቸው በጎዳው በዚህ ድርጊት ክፉኛ በመደናገጥ በዚህ የተነሳ እስራኤል ቀስ በቀስ ወዳጆቿን እንድታጣ ምክንያት ሆኗል። በ November 6 ቀን 1970 ዓ.ም ዘጠኝ የአውሮፓ ሀገሮች የተባበሩት መንግስታት ማለትም እስራኤል በኃይል ከያዘቻቸው ግዛቶች ትልቀቅ የሚለውን ውሳኔ ለአረቦች በሚጠቅም ሁኔታ ማብራሪያ በመስጠትም ድጋፋቸውን አሳይተዋል። ጃፓንም ዓመቱ ከመጠናቀቁ በፊት ተመሳሳይ መግለጫ ሰጥታለች። የእስራኤል የቅርብ አጋር የሆነችው አሜሪካም በአረብ ሀገራት በደረሰባት ጫና ምክንያት የመካከለኛው ምስራቅ ፖሊሲዋን ለመፈተሽ ተገዳለች። የዮም ኪፑር ጦርነት በኋላም አሜሪካ በአዲስ መልክ የዲፕሎማሲያዊ እንቅስቃሴዋን ጀመረች። በግብፅና በእስራኤል መካከል ሰላም ለማውረድም በወቅቱ የውጭ ጉዳይ ሚኒስትር የነበሩት ሄነሪ ኪሲንጀር ተመረጡ። የግብፅም አንዋር ሳዳት ከአሜሪካ ጋር የነበራቸውን ግንኙነት ማሻሻል ስለፈለጉ ኪሲንጀር ስራቸው ሳይቀልላቸው አልቀረም። በተጨማሪም ሁለቱ ሰዎች ከመግባባት አልፈው ወዳጆችም ሆኑ። ኪሲንጀር ወደ ክልሉ በተደጋጋሚ በመመላለስም ግብፅና በእስራኤል እንዲሁም በሶሪያ በእስራኤል መካከል የጦር እንቅስቃሴ እንዲቆም አስደረገ። በተደረሰው ስምምነት መሰረትም ሁለቱ ወገኖች አነስተኛ ጦር ድንበር ላይ አስቀምጠው አብዛኛው ጦር ወደ መሃል አገር ሳቡ። በመካከላቸው የተባበሩት መንግስታት ተቆጣጣሪ ኃይል የሚሰፍር መሆኑም ተገለጸ። ሄነሪ ኪሲንጀርም ደረጃ በደረጃ እስራኤልና ባላንጣዎችን ከወታደራዊ ፍጥጫ እንዲላቀቁ በማድረጋቸው ለጊዜውም ቢሆን ውጥረቱን አርግበውታል። በአካባቢው ሁሉን አቀፍ ሰላም ከማምጣት ይልቅ ግብፅና እስራኤል ላይ ብቻ በማተኮራቸው ግን ለትችት ተደርገዋል። ዋነኛ ዓላማቸው ግን እስራኤልን መጥቀም ነበር። ሶቪየት ህብረትን በሰላም ሂደት ውስጥ እንድትሳተፍ ባለመደረጉ ተቀይማ በ1974 ዓ.ም መጀመሪያ ላይ ለግብፅ ትሰጥ የነበረው ወታደራዊ እርዳታ አቁማለች። ይህ ጦርነት በኋላ ላይ ከእስራኤል ለግብፅ የሲና ግዛት እንዲመለስላትም ትልቅ ፖለቲካዊ ተጽዕኖ አሳድሯል። በዚህ መልኩ 16 ቀናት የፈጀው የዮም ኪፑር ጦርነት ወይም የረመዳን ጦርነት በጦርነቶች ታሪክ ውስጥ በጣም ደም አፋሳሽ ከሆኑት መካከል ሆኗል። ጦር ሜዳዎችም በወደሙ ታንኮች ተጥለቅልቀዋል። በርካታ ወታደሮችም ሕይወታቸውን ለዚህ ጦርነት ገብረዋል። ስለ ዮም ኪፑር ጦርነት የነበረን ዝግጅት ይህን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.